አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ቻናል ተከታታዮች እንደምን አላችሁ? ዛሬ አንድ ቪዲዮን ይዤላችሁ መጥቻለሁ። ይሄ የምትመለከቱት ሁለት አይነት color ያለው ውሃ፣ የሚገርም ውሃ ሱብሃነላህ። ነገር ግን ይህንን ውሃ አይተን በምንገረም ሰዓት እኛ እስልምናችንን፣ እምነታችንን እንዲሁም ቁርአንን እንድንወድ ያደርገናል ይሄ ተአምር። ይህንን ተአምር አይተው አንዳንድ ሰዎች በጣም ይገረማሉ። የተለያዩ ፍልስፍናዎችን ይናገራሉ። ሁለቱ ውሃዎች የተለያዩ ናቸው። እዩዋቸው፣ ተመልከቷቸው። አንዱ ጨዋማ የሆነ ውሃ ነው። ሌላው ደግሞ እኛ የምንጠቀመው አይነት ውሃ ጣፋጭ የሆነ ውሃ ነው። እነዚህ ሁለት ውሃዎች አይዋሃዱም፣ ነገር ግን በአንድ ላይ ተገናኝተው ይኖራሉ። አንዱ በአንዱ ላይ አይዋሃድም። ታዲያ ይሄንን በማስመልከት የተለያዩ ሰዎች የተለያየ የሆነ ሐሳብን ይሰጣሉ። ሱብሃነላህ። ነገር ግን ኢስላም ምን አይነት ትምህርትን ይሰጠናል? እነዚህን ውሃዎች በተመለከተ ኢስላም ከ1400 ዓመታት በፊት ምን ይል ነበረ? አላህ ስብሐነሁ ወተዓላስ በቁርአን ውስጥ ምን ብሎ ነበር የሚለውን እንመለከታለን። ይህን ከመመልከታችን በፊት ግን ለዚህ ቻናል አዲስ የሆናችሁ
የሰያ ቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።
ከወደዳችሁት like ማድረግ እንዲሁም ለወዳጅ ዘመዶቻችሁ share ማድረግንም አትርሱ። ወደ ዋናው ነጥባችን ስንገባ አላህ ስብሐነሁ ወተዓላ ከ1400 ዓመታት በፊት ስለዚህ ውሃ ይናገራል። አላህ ስብሐነሁ ወተዓላ የዚችን ምድር አቀማመጥ ሙሉ ለሙሉ ያውቃል። የዚችን ምድር አቀማመጥ ማወቅ ብቻ ሳይሆን ራሱ የፈጠረውም ስለሆነ ማለት ነው። ሱብሓነላህ። ለዚህም ነው ኢስላም ሁልጊዜ የበላይ ነው። እኛ ኢስላምን እስከያዝን ድረስ፣ ኢስላም ውስጥ ያሉ መሰረቶችን እያንዳንዳቸውን እስካጠናናቸው ድረስ ማንም ሳይንቲስት እኛን ሊበልጠን አይችልም። ማንም ሰው ቢመጣ፣ ማንም ምሁር ነኝ ባይ ቢመጣ ከኛ በላይ ምሁር ሊሆን አይችልም እዚሽ ምድር ላይ። አላህ ስብሐነሁ ወተዓላ ይህንን ቁርአን ሰጥቶናል። ይህንን ቁርአን የተቀበለና የተከተለ ሰው በዚህ ቁርአን ክብሩ ደረጃው ከፍ ይላል። ይህንን ቁርአን ወደ ጎን የጣለ ግን ሁሌም በፍልስፍና ይኖራል። ሁልጊዜ በግምት በአንዳንድ መሰለኝ አልመሰለኝ ጉዳይ ላይ ሲዘበራረቅ ይኖራል ህይወቱ። ታዲያ ይህ ቁርአን ስለዚህ ባህር፣ እኛ እናንተ ስለምታዩት ባህር ምን ይላል ይሄ ቁርአን? እነዚህ ሁለት ባህሮች ተገናኝተዋል፣ አንድ ላይ እየኖሩ ነው። ነገር ግን አንዱ በአንዱ ላይ ወሰን አያልፍም፣ አንዱ አንዱ ላይ አይሰቀልም፣ እንዲሁም ሁለቱ አንድ ላይ አይዋሃዱም። የተለያየ ከለርና የተለያየ ጥፍጥናን ይዘው ይቀጥላሉ። ሱብሓነላህ፣ ይህ ተአምር ነው። ይህን ተአምር ደግሞ አላህ ስብሓነሁ ወተዓላ በቁርአን ውስጥ አስቀምጦታል። በቅደም ተከተል እንመልከታቸው። አላህ ስብሓነሁ ወተዓላ እንዲህ ይላል።
مرج البحرين يلتقيان بينهما برزخ لا يبغيان።
መረጀ ልበሕረይን የልተቅያን፣ ሁለትን ባህሮች፣ ሁለት የምትመለከቷቸው ባህሮች የሚገናኙ ሲሆኑ ለቀቃቸው። በይነሁማ በርዘኹን ላ የብግያን፣ ቢገናኙም በይነሁማ በመካከላቸው ግን በርዘኹን ግርዶሽ መጋረጃ አለ። ላ የብግያን አንዱ ባንዱ ላይ ወሰን አያልፍም፣ እንዲሁም ደግሞ አይዋሃዱም ሁለቱም። ሱብሓነላህ፣ በመካከላቸው ላይ ያለውን መጋረጃ የሚያውቀው አላህ ስብሓነሁ ወተዓላ ብቻ ነው። ሰዎች ይፈላሰፋሉ። ሰዎች የተለያዩ ንግግሮችን ይናገራሉ። ሁለቱም የማይገናኙበት ምክንያት አንዱ ጨዋማ ስለሆነ ሌላኛው ደግሞ ውሃማ የሆነ ውሃ ስለሆነ ነው እያሉ የተለያየ ሌላንም ሐሳብ ሊያመጡ ይችላሉ። ነገር ግን በይነሁማ በርዘኽ፣ በመካከላቸው ላይ መጋረጃ አለ። ይሄ ተአምር ነው። በቃ ማንም ሊደርስበት የማይችል ተአምር መጋረጃ። ያንን መጋረጃ ማየት አትችልም፣ ማየት አይቻልም። ነገር ግን ሁለቱ እንዳይዋሃዱ መጋረጃ ተደረገላቸው። እዚህ ቦታ ላይ ጨዋማ ውሃን በጥብጠን ሌላ ውሃ ጋር ብንደበልቀው ይገናኛሉ። ነገር ግን ይህን የምትመለከቱትን ባህር ግን ማደባለቅ አይቻልም። በላዩ ላይ ለማደባለቅ ብትሞክር ሱብሓነላህ ማደባለቅ አይቻልም። የተለያዩ ከለሮችን የተለያዩ ጣዕሞችን ይዞ ይኖራል። ምክንያቱም በመካከላቸው በርዘኽ አለ፣ መጋረጃ አለ። ይሄ ግርዶሽ ደግሞ ሳይንቲስቶች ያልደረሱበት የሆነ ግርዶሽ ነው። ይህ ተአምር ነው። አላህ ስብሓነሁ ወተዓላ በመጀመሪያ ሁለት አይነት ውሃዎች እንዳሉ ተናገረ። አንድ ላይም እንደሚኖሩ ተናገረና ነገር ግን እንደማይዋሃዱ በመካከላቸው መጋረጃ እንዳለ ተናገረ። ታዲያ በዚህ ቁርአን ለምንድን ነው ሊያምኑ ያቃታቸው? እነዚህን እውነታ እውነታ የሆኑ የሚታዩ በገሃድ የሚታዩ የሆኑ ነገሮችን በሰዓቱ ፈጽሞ እንደዚህ አይነት ውሃ ያልታየበት ሰዓት ላይ የወረደው ይሄ ቁርአን ማለት ነው። 1400 ዓመት በፊት ሱብሓነላህ፣ በዛ ሰዓት ተነግሮ ይሄ ቁርአን አንድ ብቻ በርዘኽ የሚለው መጋረጃው ብቻ ነው ማየት የተሳነን፣ እሱም ብቻ ማየት ተስኖናል። በዚህ ቁርአን ልናምንበት ልንከተለው የሚገባ ነው። ሱብሓነላህ። አሁንም አላህ ስብሓነሁ ወተዓላ በሌላ አንቀጽ ውስጥ እንዲህ ይላል፣
أمن جعل الأرض قرارا ምድርን መርጊያ ያደረገ የሆነ ጌታ፣ وجعل خلالها أنهارا በእነሱም መካከል በምድርም መካከል ላይ ወንዝን ያደረገ የሆነ፣ وجعل لها رواسي ለሷም ጋራ ያደረገላት የሆነ ጌታ፣ وجعل بين البحرين حاجزا በሁለት ባህሮች መካከልም መጋረጃን ያደረገ የሆነ ጌታ፣ أإله مع الله ከሱ ሌላ ታዲያ አምላክ ሊኖር ይችላል እንዴ? በል አክተሩሁም ላ ያዕለሙን አብዛኛዎቻቸው ግን አያውቁም ይላል አላህ ስብሓነሁ ወተዓላ። ነዓም ጀዓለ በይነ ልበሕረይን ሓጂዛ በሁለት ባህሮች መካከል ላይ መጋረጃ ያደረገ ጌታ አላህ ስብሓነሁ ወተዓላ መሆኑና እሱ ብቻ አምላክ መሆኑን ማመን ይገባል ነው አላህ ስብሓነሁ ወተዓላ የሚለው።
አሁንም አላህ ስብሓነሁ ወተዓላ በሌላ አንቀጽ ውስጥ እንዲህ ይላል፣
وهو الذي مرج البحرين هذا عذب فرات وهذا ملح أجاج وجعل بينهما برزخا وحجرا محجورا.
وهو الذي مرج البحرين ያ ነው አላህ ማለት ያ ነው። መረጀ ልበሕረይን ሁለት ባህሮችን ያጎራበተ ጎረቤታሞች ያደረጋቸው። ሃዛ ዐዝቡን ፉራት ያኛው ዐዝቡን ፉራት ጣፋጭ የሆነ ጥምን የሚቆርጥ የሆነ ውሃ ሲሆን፣ ወሃዛ ሚልሑን ኡጃጅ ይሄኛው ደግሞ የሚመረግግ ጨዋማ የሆነ ውሃ ነው ይላል አላህ ስብሓነሁ ወተዓላ። ወጀዐለ በይነሁማ በመካከላቸውም አደረገ በርዘኸን አንዱ አንዱ ጋር እንዳይገናኝ፣ አብረው ቢገናኙም አንዱ አንዱ ጋር እንዳይዋሃድ በርዘኽ መጋረጃ አደረገ። ወሒጅረን መሕጁራ አንዱ አንዱን እንዳይዋሃደው ሒጅር ክልል አደረገ ይላል አላህ ስብሓነሁ ወተዓላ። ነዓም ታዲያ በዚህ ቁርአን ለምንድን ነው የማያምኑት? ኢና ሰሚዕና ቁርአንን ዐጀባ በጣም የሚገርም የሆነን ቁርአን ሰማን። የህዲ ኢለ ሩሽድ ፈአመና ቢህ የህዲ ኢለ ሩሽድ ወደ ቀናቻ መንገድ የሚመራ የሆነ ፈአመና ቢህ በዚህም እኛ አመን። ወለን ኑሽሪከ ቢረቢና አሐዳ በጌታችንም ላይ አንድንም አናጋራም። ላ የእቲህ ልባጢል ስህተት ውሸት የሚባል ነገር አይመጣበትም በዚህ ቁርአን ላይ። ሚን በይኒ የደይህ ወላ ሚን ኸልፊህ ከፊቱም ከኋላውም ቢፈተሽ ፈጽሞ ስህተት የሚባል ነገር የሌለበት የማይመጣበት። ተንዚሉን ሚን ሐኪሚን ሐሚድ ጥበበኛ ከሆነውና ምስጉን ከሆነው አምላካችን አላህ ስብሓነሁ ወተዓላ የተወረደ መጽሐፍ ነው። በዚህ መጽሐፍ ላይ ፈጽሞ ውሸት የሚባል ነገር አይታሰብም። ነዓም በዚህ መጽሐፍ ላይ ብዙ ገና ያልደረስንባቸው ንግግሮች ተቀምጠዋል። እነዛን ንግግሮች ስንደርስባቸው እውነት መሆኑን እናውቃለን። ነገር ግን በኒህ በኒህ እንኳን ለምንድን ነው የማያምኑት ሰዎች? በቁርአን ሊታመንበት ይገባል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።